ቅዱሳን በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እንደምን ዋላችሁ? በዚህ ሰዓት ከዚህ በኋላ ዘወትር ቀትር ላይ ይህንን የተባረከ የቀትር ገበታን የፊልጵስዩስ መጽሐፍን እያጠናን ለተወሰኑ ደቂቃዎች የምንቆይበት ጊዜ ነው። ዛሬ ይህንን ፕሮግራም በጌታ በኢየሱስ ክርስቶስ ስም እንጀምራለን። እግዚአብሔር የሰጠንን ጊዜ በጊዜውም ሆነ ያለ ጊዜው እግዚአብሔርን ማገልገል ማምለክና በመንፈሳዊ ሕይወት ማደግ ስለሚኖርብን እግዚአብሔርን ቃል በተገኘው አጋጣሚ ሁሉ መመገብ እንደሚገባን ሁሉ ጊዜ ባገኘን ጊዜ እነዚህ አይነት የመሳሰሉ ቴክኖሎጂዎችን በመጠቀም ለቅዱሳን ማካፈል እግዚአብሔር የሰጠን ኃላፊነት ስለሆነ እኛ አገልጋዮች ይህንን እድል በመጠቀም ከዚህ ሰዓት ጀምሮ ይህንን ፕሮግራም በተለያዩ ቀናቶች የቀትር የተባረከ ገበታ ፕሮግራማችንን የፊልጵስዩስን መጽሐፍ በማጥናት የምንቀጥልበት ይሆናል። ፊልጵስዩስ ሐዋርያ ጳውሎስ የጻፈው መልእክት ነው። በተለይ ሐዋርያ ጳውሎስ በእስር ቤት ውስጥ ከዚህ በፊት የሐዋርያትን ስራ ስናጠና እንደተመለከትነው እስር ቤት ውስጥ ከጻፋቸው መልእክቶች ውስጥ እጅግ በጣም ተወዳጅ የሆነ መልእክት የያዘ መጽሐፍ ነው። የፊልጵስዩስን ቤተክርስቲያንም የፊልጵስዩስን መልእክት ከሌሎቹ መልእክቶች በጣም ልዩ የሚያደርገው ነገር የፊልጵስዩስ ቤተክርስቲያን ከሌሎች ቤተክርስቲያናት ይልቅ ብዙ የምትወቀስበት ነገር ስለሌለ ሐዋርያ ጳውሎስ የቤተ ክርስቲያኑ ተካይ የሆነ በእነዚህ ምዕመናኖች ምክንያት ከማዘንና ከመበሳጨት ወይንም ስለነሱ ከማሰብ ይልቅ እነሱን ባሰበ ጊዜ ሁሉ እጅግ በጣም የሚደሰትበት ምዕመናኖች እንደሆኑ እንመለከታለን። ለዚህም ምክንያት አለው። ስለዚህ የጻፈው ሐዋርያ ጳውሎስ ነው። የተጻፈው ለፊልጵስዩስ ቤተክርስቲያን ነው። ሐዋርያ ጳውሎስ ይህንን መልእክት የጻፈው ደግሞ በእስር ቤት ውስጥ ሆኖ ነው። ይህንን መልእክት ወደ ምዕመናኖቹ ደግሞ ይዞ የመጣው የፊልጵስዩስ ቤተክርስቲያን ሐዋርያ ጳውሎስ በሮም ታስሮ በነበረበት ጊዜ ገንዘብ አዋጥታ አገልጋያቸውን ወይንም የእነሱ ሐዋርያ የሆነውን አፍሮዲጡስ የተባለውን ሰው በዛ ሩቅ አገር ልከው ሐዋርያ ጳውሎስን ጠይቆ በሚመለስበት ጊዜ ይህንን መልእክት ለቤተ ክርስቲያኒቷ ወይንም ለአጥቢያ ይዞ እንደመጣ ነው የምንመለከተው። ስለዚህ ሐዋርያ ጳውሎስ የጻፈው መልእክት ቢሆንም እንኳን በዚህ መልእክት ውስጥ ከመጀመሪያ ጀምሮ እንደምንመለከተው ሐዋርያ ጳውሎስ ለዚች ቤተክርስቲያን ሰላምታ ሲልክ ከእሱ ጋር አገልጋይና አጋሩ የሆነውን ጢሞቴዎስንም በዚህ ስፍራ ላይ ስሙን ጠቅሶ ነው የምንመለከተውና እስኪ እናንብብ። የኢየሱስ ክርስቶስ ባሪያዎች የሆኑት ጳውሎስና ጢሞቴዎስ በፊልጵስ የሚኖሩ ከኤጲስቆጶሳት ከዲያቆናትም ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ብሎ እጅግ አስደናቂ የሆነ ነገር ነው በዚህ በመነሻው ላይ የሚያስተምረን። አንደኛ ሐዋርያ ጳውሎስ በዚህ ስፍራ ላይ ራሱን እና አብሮት የሚያገለግለውን ወይንም ሐዋርያ ወይንም ጢሞቴዎስ አገልጋዩ በዚህ መልእክት ውስጥ ብዙ አስተዋጽኦ ባይኖረውም እንኳን መልእክቱን በጋራ እንደላኩ አድርጎ በአገልግሎት ውስጥ በማሳተፍ ለምእመኑ የጢሞቴዎስን አንዱ አገልጋያቸው አድርጎ መልእክት ሲጽፍ ነው የምንመለከተው። ሐዋርያ ጳውሎስ ጢሞቴዎስን እና ራሱንም ባሪያዎች ብሎ ነው፣ የኢየሱስ ክርስቶስ ባሪያዎች ብሎ ነው የሚጽፈው። ይህ ማለት ደግሞ እነዚህ የኢየሱስ ክርስቶስን ፍቃድ የኢየሱስ ክርስቶስን ሐሳብ የሚያገለግሉ እንጂ የራሳቸው ሐሳብና ፍቃድን የማያገለግሉ፣ በኢየሱስ ክርስቶስ የተላኩ፣ ለኢየሱስ ክርስቶስ ሙሉ ሕይወታቸውን ሰጥተው የሚገዙ፣ ለሐሳቡና ለፍቃዱ የሚኖሩ አገልጋዮች እንደሆነ በማስታወቅ ነው በዚህ ስፍራ ላይ ሐዋርያ ጳውሎስ ለዚች ቤተክርስቲያን ሲጽፍ ባሪያዎች ብሎ የሚናገረው። የክርስቶስ ኢየሱስ ባሪያዎች እንደሆኑ ይናገራል ሁለቱም። ሐዋርያ ጳውሎስ በዚህ ስፍራ ላይ ራሱንና ጢሞቴዎስን ምንም በመካከላቸው የ status ወይም የደረጃ ልዩነት ሳይኖር በክርስቶስ ኢየሱስ ባሪያዎች እንደሆኑ ሲናገር፣ ሐዋርያ ጳውሎስና የጢሞቴዎስን ግንኙነት ግን ወደኋላ ስንመለከት ሐዋርያ ጳውሎስ በሁለተኛው ጉዞ ውስጥ ጢሞቴዎስን አግኝቶ ወደ አገልግሎት የጠራውና ያሳደገው፣ ለእሱንም በመተካት አገልግሎትን እንዲያገለግል ያጨውና መንፈስ ቅዱስ በውስጡ ያኖረው፣ በአገልግሎቱ ቡድን ውስጥ በጣም ትንሹ ወጣት የሆነ አገልጋይ እንደሆነ ነው የምንመለከተው። በዙሪያው እጅግ በጣም ታላላቅ ከመጀመሪያ ጀምሮ እስከ መጨረሻ ድረስ ከሐዋርያ ጳውሎስ ጋር የቆሙ አገልጋዮች ቢኖሩም ሐዋርያ ጳውሎስ ግን በተለያየ ቦታዎች ላይ ባገለገለባቸው ቦታዎች ላይ በተለይም በኤፌሶን ቤተክርስቲያን 3 ዓመት ቁጭ ብሎ ባገለገለባት ቦታ ላይ ጢሞቴዎስን ያንን ወጣቱን ልጅ በዛ አገልግሎት ላይ አምኖ በማስቀመጥ ሲረዳው፣ መጽሐፍት ሲጽፍለት፣ በአገልግሎቱ ውጤታማ እንዲሆን ራእዩን ወደሱ insert ሲያደርግ፣ ሲያጋባ የምንመለከተው አገልጋይ ነው። ስለዚህ በዚህ በመጨረሻ ዘመኑ እስር ቤት ውስጥ ባለበት ጊዜ የጻፈው መልእክት ላይ ጢሞቴዎስን ከራሱ ጋር እኩል status እና ደረጃ ያለው የኢየሱስ ክርስቶስ ባሪያ እንደሆነ ሲያስተዋውቅ፣ ምናልባት በልቡ እሱ ካለፈ በኋላ ጢሞቴዎስ ያንን እዛ ቦታ ላይ አገልግሎት ሲያገለግል የፊልጵስዩስ ቤተ ክርስቲያንም ጢሞቴዎስን እንደ ሐዋርያ ጳውሎስ እንዲቀበሉ በአገልግሎቱ የሐዋርያ ጳውሎስ ይሁንታና ተቀባይነት ያለው አገልጋይ እንደሆነ ምዕመናን በሁሉ ይህ መልእክት የሚደርስበት ቦታ ሁሉ እንዲያውቁና ለነገው አገልግሎቱ በር ለመክፈት አስቦ ይመስለኛል ጢሞቴዎስን በዚህ ቦታ ላይ ያካተተው። እኔ እና ጳውሎስና ጢሞቴዎስ ብሎ ነው በዚህ ስፍራ ላይ የሚናገረው። ስለዚህ እግዚአብሔር የሰጠውን አገልጋይ ሲያገለግል ወይም አገልጋዩን እስከ መጨረሻው ድረስ የእሱን አገልግሎት የሚተካ ነገ የቦታው በሚያገለግልበት ጊዜ እንደሱ አድርገው ምዕመናኖቹ እንዲቀበሉት ለማድረግ በመልእክቱ ውስጥ ሲያካትተው ነው የምንመለከተው። ስለዚህ አገልጋይ ሁል ጊዜም አንድ ቀን የእሱ አገልግሎት እንደሚበቃ እንደሚቆም ማሰብ መቻል አለበት። አገልግሎቱ እንጂ እኛ ቀጣዮች አይደለንም። ጊዜያችን ውስን ስለሆነ እግዚአብሔር በሰጠን ጊዜ አጭርም ቢሆን ረዥም የሰራነው ስራ፣ ያገለገልነው አገልግሎት፣ እግዚአብሔር የሰጠን ራእይ ቀጣይነት የሚኖረው ያንን ራእይ run የሚያደርግ ሰው ስናሳድግና ስናበቃ ነው። ስለዚህ ሐዋርያ ጳውሎስ በርካታ ከከበቡት በተለያየ ስፍራ ላይ even እዚህ ቦታ ላይ እንኳን ሳይቀር፣ በዚህ መጽሐፍ እንኳን ሳይቀር ሐዋርያቱ ብሎ የሚጠራቸው አገልጋዮች ቢኖሩም እሱን የሚተካ አንድ አገልጋይ ስለሆነ ጢሞቴዎስን በየቦታው በሚሄድበት ስፍራ ላይ አገልግሎቱን እንዲያይ፣ በአገልግሎቱ እንዲሳተፍ ከማድረግም ባሻገር status እና ደረጃው በባሪያነት በኢየሱስ ክርስቶስ አገልጋይነት ውስጥ ከእርሱ ጋር እኩል እንደሆነ፣ የሚጽፈውም መልእክት የእሱም መልእክት እንደሆነ ለፊልጵስዩስ ምዕመናን ሲያስረዳ ነው የምንመለከተው። ስለዚህ ምን ይላል በፊልጵስዩስ? ከዛም በኋላ ይሄንን መልእክት የሚጽፍላቸውን ቤተ ክርስቲያን ማህበረ ምዕመናንን ስብጥር በዚህ ስፍራ ላይ ሲጽፍ ነው የምንመለከተው። እኔ የኢየሱስ ክርስቶስ ባሪያ ጢሞቴዎስና እኔ ሐዋርያ ጳውሎስ፣ መልእክቱን ደግሞ የሚቀበሉትን ደግሞ ስብጥራቸውን በዛ ማህበረ ምዕመናን ውስጥ ያሉትን ስብጥሮች ሲጠራ ነው የምንመለከተው። በመጀመሪያ ደረጃ በዚህ ስፍራ ላይ ሐዋርያ ጳውሎስ መልእክቱ እንዲደርሳቸው የፈለገው ኤጲስቆጶሳት ናቸው። ኤጲስቆጶሳት ማለት ሽማግሌዎች፣ የቤተ ክርስቲያኒቱን አገልግሎት በበላይነት የሚመሩ፣ የሚመለከቱ፣ በአቅጣጫን የሚያሱ፣ በመንፈስ ቅዱስ የተሾሙ፣ ከዚህ በፊት ሐዋርያ ጳውሎስ እንዳለው ምዕመናን በመንፈስ ሽማግሌዎች በመንፈስ ቅዱስ ነው የሚሾሙት። የሚሾሙበትና ወደ አገልግሎት የሚመጡበት መንገድ የተለያየ ቢሆን እንኳን እግዚአብሔር የጠራው ሽማግሌ በመንፈስ ቅዱስ የሚሾም ነው። አንዳንድ ጊዜ በምርጫ የመጡ አገልጋዮችና በጥሪ የመጡ አገልጋዮች አድርገን dichotomize እናደርጋለን። ሰዎች በምርጫ ቢመጡ እንኳን ወደዚህ ስፍራ እንዲመጡ የሚያደርገው መንፈስ ቅዱስ ራሱ ነው። ምክንያቱም ይህ ስፍራ በሰው ምርጫ በሰው ፍላጎት የሚመጣበት ሳይሆን መንፈስ ቅዱስ የሚሾምበት ቦታ ስለሆነ ሐዋርያ ጳውሎስ ለእነዚህ ሰዎች ክብርና ክብደት ስለሰጠ በቤተ ክርስቲያን ውስጥ ካሉት ማህበረ ምዕመናን ውስጥ ከዛ ክፍል አንዱና የመጀመሪያው አድርጎ እየተመለከተው እዚህ ቦታ ላይ በዚህ ስፍራ ላይ እንደምንመለከተው ኤጲስቆጶሳትን ነው። ኤጲስቆጶሳት በዚህ ስፍራ ላይ እንደምንመለከተው ሽማግሌዎች፣ እንዲሁም በሌላ ስፍራ ላይ ደግሞ ፓስተሮች፣ መጋቢያን አገልግሎታቸው አንድ ነው። እነዚህ ስሞች እየተለዋወጡ የሚጠሩ የአንድ office ወይም የአንድ አገልግሎት ክፍል ጥሪዎች ናቸው። ምንም ልዩነት የለም። በቤተ ክርስቲያን ውስጥ እነዚህ ሰዎች የሚያሳልፉበት ጊዜ፣ የሚሰጡት የአገልግሎት መጠን እንደየጸጋቸው፣ እንደየእውቀታቸው፣ እግዚአብሔር እንደሰጣቸው ጸጋ፣ እንደተሰጣቸው ጊዜ ይለያዩ እንጂ በቡድን ኃላፊነታቸው እኩል ነው። ምናልባት በዚህ ቡድን ውስጥ ከፊት ለፊት የሚመሩት ዋና መጋቢ ሊሆን ይችላል፣ ወይንም ዋና ሽማግሌ ሊሆን ይችላል። እነዚህ ሰዎች ከሚሰጡት አገልግሎትና እግዚአብሔር ከሰጣቸው ጸጋ በቤተ ክርስቲያንም ካላቸው ጊዜ አንጻር ሊለያዩ ይችላሉ እንጂ በዚህ status ወይንም በዚህ በእግዚአብሔር ፊት ባላቸው በጥሪ ደረጃ እኩል እንደሆኑ በዚህ ስፍራ ላይ እንመለከታለን። ስለዚህ ኤጲስቆጶሳት ብሎ የመጀመሪያን ቡድን ሲጠራ እንመለከታለን። ከነሱ ቀጥሎ ደግሞ ለነሱ አገልግሎት ድጋፍ የሚሰጡ፣ specific የሆነ የተለየ ይሄ ነው አገልግሎታቸው የማይባሉ፣ በቤተ ክርስቲያን ውስጥ የሚፈለጉ የትኛውንም አገልግሎት ለመስጠት የተዘጋጁ፣ ነገ ደግሞ መንፈሳዊ አገልግሎትን እና የቤተ ክርስቲያንን ኃላፊነት ለመቀበል አገልግሎትን የሚለማመዱና ራሳቸውም የሚፈተኑበት ድቁና አገልግሎት እውቅና ሰጥቶ ሐዋርያ ጳውሎስ በዚህ ስፍራ ላይ ሲጠራ ነው የምንመለከተው። ሁለተኛ አድርጎ በዛ አገልግሎት ውስጥ ሴቶችም ሆኑ ወንዶች በታማኝነት በማገልገል በዛ ጸጋቸው ተገልጠው ቤተ ክርስቲያን ወደ ሽምግልና ወይንም ወደ ኤጲስቆጶስነት ወይንም ወደ መጋቢነት የምታመጣቸው አገልጋዮች ይህ በዛ ቤተ ክርስቲያን ውስጥ ያለ አገልግሎት እንደሆነ እንመለከታለን። በአዲስ ኪዳን በአብዛኛው የምንመለከተው እነዚህ ሁለቱን office ኦች ናቸው። የአገልግሎት ክፍሎች ማለት ነው። የሽምግልና አገልግሎት ወይም የኤጲስቆጶሳት አገልግሎትና እንዲሁም ደግሞ የዲቁና አገልግሎት ነው። ለዚህ recognition ሰጥቶ ሐዋርያ ጳውሎስ address ሲያደርግ ነው የምንመለከተው። እነዚህን ሲጠራ ነው የምንመለከተው። መልእክቱ ለእነሱ እንደሆነ ሲናገር ነው የምንመለከተው። የመጀመሪያው ሽማግሌዎች ወይም ኤጲስቆጶሳት or pastors፣ ሁለተኛው ደግሞ ዲያቆናት ናቸው። እነዚህ ዲያቆናትም እነዚህ ፓስተሮችም በመንፈስ ቅዱስ በቤተ ክርስቲያን ውስጥ የተሾሙ፣ የራሳቸው መስፈርት ያላቸው፣ ወደዚህ ወደ አገልግሎት ለማምጣት በሕይወታቸው የክርስቶስ ኢየሱስን ማንነት ባህሪ በመግለጥ ደረጃ የተመሰከረላቸው፣ ነቀፌታ የሌላቸው፣ እነዛ ወደዚህ መጥተው ቤተ ክርስቲያንን በበላይነት በኃላፊነት የሚመሩ ሽማግሌዎች፣ በተለይ በቤተ ክርስቲያን ውስጥ ከክርስቶስ ኢየሱስ ከቤተ ክርስቲያን ራስ ቀጥሎ ሙሉ ስልጣን ያላቸው የቤተ ክርስቲያን የበላይ መሪዎችና ባለስልጣን ሽማግሌዎች፣ ኤጲስቆጶሳትና ፓስተሮች ናቸው። ይሄ በብዙ ቁጥር የተጠራ ቡድን በዛ ስፍራ ላይ ያሉት በክርስቶስ ኢየሱስ ተጠርተው በቤተ ክርስቲያን ውስጥ በጋራ የሚያገለግሉ ሲሆኑ፣ በዛ መካከል senior ፓስተሮች፣ በእኩዮች መካከል የመጀመሪያ የሆኑ senior ፓስተሮች እነዚህኑ አገልጋዮችንና በአገልግሎት ዙሪያ ያሉትን አገልጋዮችን ለአገልግሎት የሚያበቁ፣ እነዛ ሽማግሌዎች ደግሞ ሌሎችን በማገልገል የሚያበቁ፣ እንደዛ አድርጎ የሚያገለግሉ ሰዎችን በዚህ ስፍራ ላይ ሐዋርያ ጳውሎስ እውቅና ሰጥቷቸዋል። እነማንን? ኤጲስቆጶሳትንና ዲያቆናትን። ዲያቆናትና ኤጲስቆጶስ ሁለቱ በቤተ ክርስቲያን ውስጥ በአዲስ ኪዳን ውስጥ ያሉ office ኦች ናቸው። ሌሎቹ አገልግሎቶች በዚህ ውስጥ ነው የሚካተቱት። ሰው የትኛውም ጸጋና ጥሪ ቢኖረው በእነዚህ አገልግሎቶች ውስጥ የሚካተቱ ናቸው። ከዚህ የተለየ office በአዲስ ኪዳን አይታይም። ሁለቱ office ኦች ናቸው በዚህ ስፍራ ላይ ያሉት። ሁለቱ ቢሮዎች፣ የአገልግሎት ክፍሎች ናቸው በዚህ ስፍራ ላይ የምንመለከተው። ስለዚህ ከነዚህ ቀጥሎ ደግሞ ሶስተኛውን ስብጥር ሲጠራ ነው የምንመለከተው። እርሱም ደግሞ ምንድን ነው የሚለው? ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ይላል። በክርስቶስ ኢየሱስ ምዕመኑን ነው። አሁን መሪዎች አሉ። እነዛ መሪዎች እነማን ናቸው? ሽማግሌዎች ናቸው። ከሽማግሌዎች ቀጥሎ ደግሞ ሽማግሌዎችን በአገልግሎት የሚያግዙ ደቀ መዛሙርት አሉ። ከዛም በኋላ ደግሞ ማን ነው ያለው? ከዛም በኋላ ምዕመኑ ነው ያለው። ቅዱሳን። ቅዱሳን የሚለው እነዚህ አገልጋዮችንም ጭምር የሚያካትት ነው። በክርስቶስ ኢየሱስ ላሉት ነው የሚለው። በክርስቶስ ኢየሱስ የሌለ ሰው ሽማግሌ መሆን አይችልም። በክርስቶስ ኢየሱስ የሌለ ሰው ዲያቆን አይችልም። ቅዱሳን የሚለው መሪዎችንም ምዕመናንንም የሚያካትት ስም ነው። ቅዱሳን ብሎ ነው የጠራው። ምክንያቱም ክርስቶስ ኢየሱስ ቅዱስ ያደረጋቸው፣ የክርስቶስ ኢየሱስ ቅድስና የተሰጣቸው፣ ያንን በእምነት የተቀበሉ፣ በቤተ ክርስቲያን ውስጥ ለነዚህ አገልግሎት ራሳቸውን እያዘጋጁ ያሉ ምዕመናንን እንደዚህ ከፍሎ ሲናገር ነው የምንመለከተው። ሐዋርያ ጳውሎስ እዚህ ቦታ ላይ ይህን ከፍሎ ሲናገር በምዕመናን መካከል ክፍፍልን ለመፍጠር አይደለም። ግን በምዕመናን መካከል እያንዳንዱ ሰው እግዚአብሔር በሰጠው ጸጋና በሰጠው ስፍራ ላይ ስለሚያገለግል ለሚያገለግሉበትም አገልግሎት office እና ስፍራ እውቅና ለመስጠትም ጭምር ነው። ስለዚህ በቤተ ክርስቲያን ውስጥ ያሉትም ምዕመናኖች ቤተ ክርስቲያንን ሲመለከቱ በዚህ አይነት ሁኔታ ነው መመልከት ያለባቸው። ከክርስቶስ ኢየሱስ ከቤተ ክርስቲያን ራስ ቀጥሎ በቤተ ክርስቲያን ውስጥ ቤተ ክርስቲያንን የሚመሩ ኤጲስቆጶሳት፣ ፓስተሮች፣ መጋቢያን እንዲሁም ደግሞ በዛ ስፍራ ላይ እግዚአብሔር የጠራቸው በሌሎች ጥሪ አገልግሎት ውስጥ የሚሳተፉ ሽማግሌዎች ብቻ፣ በሽማግሌዎች office ውስጥ ወንጌላውያን አሉ። በዛም ስፍራ ላይ ሐዋርያት፣ ነቢያት ይኖራሉ። በዛ ስፍራ ላይ መጋቢያን ይኖራሉ። በአጠቃላይ እነዛን ሁሉ የሚያካትት ሁለቱ ክፍሎችን ሲጠራና ምዕመኑን ደግሞ በአጠቃላይ ቅዱሳን ብሎ ሲጠራ ነው የምንመለከተው። This is our position። ቅዱሳን የሚለው እግዚአብሔር በክርስቶስ ኢየሱስ አምኖ የዳኑትን ሁሉ እግዚአብሔር የሚያይበት እይታ ነው። ምክንያቱም በክርስቶስ ኢየሱስ ስለሚያይ እግዚአብሔር በእያንዳንዳችን ሕይወት ውስጥ የክርስቶስ ኢየሱስን ቅድስና ነው የሚያየው። ቅድስና ነው የሚያየው። ስለዚህ ሐዋርያ ጳውሎስም ቅዱሳን ብሎ ምዕመናንን ሲጠራ ነው የምንመለከተው በዚህ ስፍራ ላይ። ስለዚህ ይሄንን ከተናገረ በኋላ ከዚህ በኋላ ያለው መልእክት ወንጌላ ማነው፣ ይቅርታ፣ ሽማግሌዎችንም ዲያቆናትንም ምዕመናኑንም በአጠቃላይ የሚመለከት መልእክት ነው። ወቀሳ ቢኖር ተጋሪዎች ናቸው። ሙገሳ ቢኖር ተጋሪዎች ናቸው። ጸሎት ቢኖር ተጋሪዎች ናቸው። ምስጋና ቢሆን ተጋሪዎች ናቸው። Because community ናቸው። አንድ ማህበረሰብ ነው። አንድ ማህበረሰብ ነው። ክርስቲያን ማህበረሰብ ነው። የቅዱሳን ማህበረሰብ ነው። ስለዚህ እንደ አንድ ነው ኢየሱስ ክርስቶስ የሚመለከተው ይሄንን ጉባኤ። ክርስቶስ ኢየሱስ የመሰረተው ጉባኤ ነው። የክርስቶስ ጉባኤ ነው። የክርስቶስ ማህበረሰብ ነው። በዛ ውስጥ ምዕመኑን የሚያገለግሉ ኤጲስቆጶሳት አሉ። በአገልግሎት ምዕመኑንና እንዲሁም ደግሞ ሽማግሌዎችን በአገልግሎታቸው የሚረዱና የሚደግፉ ዲያቆናት አሉ። ኃላፊነትን በጋራ የሚወጡ የክርስቶስ ኢየሱስ አካል የሆኑ፣ የክርስቶስ ኢየሱስ አገልጋዮች የሆኑ፣ በክርስቶስ ኢየሱስ የተቀደሱ ቅዱሳን ክርስቲያኖች እንዳሉ በዚህ ስፍራ ላይ እንመለከታለን። ስለዚህ ቤተ ክርስቲያንን፣ ዲያቆናትን፣ ሽማግሌዎችን፣ ምዕመናንን በሙሉ በዚህ ስፍራ ላይ ሰላምታ ሲልክ እነዚህን ሁሉ በቀጥታ እየጠራ እየጠራ ምስጋና ሲያቀርብ ነው የምንመለከተው። ስለዚህ ምን አለ? ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይሄ የተለመደ በብሉይ ኪዳን፣ ማነው፣ በአዲስ ኪዳን ዘመን የተለመደ የደብዳቤ አጻጻፍ ነው። በዚህ የደብዳቤ አጻጻፍ ሐዋርያ ጳውሎስ ለእነዚህ መልእክቶች ሲልክ ፍላጎትንና መሻቱን የሚገልጽበት በተለያየ ቦታ ላይ ሲጽፍ እነዚህ ሁለት ነገሮችን ያነሳል። በአብዛኛው የእግዚአብሔር ጸጋ፣ ይሄ የእግዚአብሔር ጸጋ የሚለው እግዚአብሔር በክርስቶስ ኢየሱስ በራሱ ፍቃድ ከድነት ጀምሮ በእኛ ሕይወት የሚሰራው ስራን ነው የሚያመለክተው። ጸጋ ከእግዚአብሔር ጋር ነው የተገናኘው፣ ከሰው ጋር የሚገናኝ አይደለም። ይሄ ጸጋ ደግሞ በነፃ እግዚአብሔር የሚሰጠውን ስጦታ የሚያመለክት ነው። ያ የእግዚአብሔር ስጦታ ደግሞ ይብዛላችሁ ነው የሚለው። ምክንያቱም ሕይወት በጸጋ ስለተሰጠን፣ ከክርስቶስ ኢየሱስ የተነሳ የእግዚአብሔር ቤተሰብ በጸጋ ስለሆነ፣ ከዛም በኋላ የምንኖረውና የምናገለግለው አገልግሎትን በጸጋ ስለሆነ፣ ይህ ጸጋ በጸጋ ላይ እየበዛ፣ ይህ ጸጋ በጸጋ ላይ እየበዛ በሄደ ቁጥር እኛ የክርስቶስ ኢየሱስን የመምሰላችንና የማደጋችን፣ ለሌሎች ደግሞ ምስክር የመሆናችን፣ ክርስቶስን የመግለጣችን ነገር እያደገና እየበዛ ነው የሚሄደው። ይሄንን በጥረታችን፣ በራሳችን ፍላጎት፣ በራሳችን ጉልበት፣ በራሳችን አቅም የምናደርገው ነገር አይደለም። ጸጋ እግዚአብሔር በእኛ ውስጥ የሚሰራው ስራ ነው። እግዚአብሔር በእኛ ውስጥ የሚሰራው ስራ እንዲበዛ ሐዋርያ ጳውሎስ መጀመሪያ ላይ የእግዚአብሔር ጸጋ ይብዛላችሁ ነው የሚለው። ይሄ የእግዚአብሔር ጸጋ በቀጥታ ከምዕመናኖቹ ጋር የተያያዘ ነው። ምክንያቱም ምዕመናኖቹ ውስጥ እግዚአብሔር ሊሰራ የሚፈልገውን ስራ እርሱ ራሱ እንዲሰራ ወይንም እሱ ራሱ የሚሰራው ስራ በእኛ ህይወት ውስጥ እንዲበዛ ነው የሚጸልየው። የእግዚአብሔር ጸጋ ይብዛላችሁ ሲል ይህን ብቻ አይደለም ያለው፣ የእግዚአብሔር ጸጋና ሰላም ይብዛላችሁ፣ ለእናንተ ሰላም ይብዛላችሁ። ይሄ ሰላም ይብዛላችሁ የሚለው ሁለት አይነት ሰላም ነው ያለው። አንደኛው ውስጣዊ ሰላም ነው። በክርስቶስ ኢየሱስ የተሰጠን ሰላም ነው። ዓለም የማያውቀው ሰላም ነው። እኛ ብቻ የምናውቀው ሰላም ነው። ይሄ ሰላም ደግሞ የማይወሰድ ሰላም ነው። የማይወሰድ ሰላም ነው። ከእግዚአብሔር ጋር ሰላም፣ ከራሳችን ጋር ሰላም፣ ከሌሎች ጋር ሰላም። ይሄ ሰላም እንዲበዛ ነው ሐዋርያ ጳውሎስ የሚመኘው፣ ውስጣዊ ሰላም።
ውጫዊ ሰላም ደግሞ ይህንን ውስጣዊ ሰላማችንን በመግለጥ ወንጌልን እንድንሰራ የሚያስችለን ውጫዊ ሰላም ነው። ውጫዊ ሰላም ደግሞ እንዲኖር ሐዋርያው ጳውሎስ ምዕመናን በሌላ ስፍራ ላይ እንዲጸልዩ ሁሉ ያሳስባል። ጸጥና ዝግ ብለን እንድንኖር ይላል። ለመሪዎች፣ ለባለስልጣናት እንዲጸለይ ሐዋርያ ጳውሎስ ያሳስባል። ምክንያቱም ጸጥና ዝግ የሚለው ይሄ ሰላምን የሚያመለክት ነው። ሰላም በሌለበት እግዚአብሔር ስራ መስራት ስለማይቻል፣ ስለዚህ ሰላም እንዲበዛላቸው በዚህ ስፍራ ላይ ሲናገር እንመለከታለን። የክርስቶስ ኢየሱስ ሰላም በውስጣችን በየትኛውም ሁኔታ ያለምንም ገደብ የሚፈስ ቢሆን እንኳን ውጫዊ ሰላም ደግሞ ውስጣዊ ሰላማችን ሌሎች ጋር እንዳይደርስ እንዳይገድብ። ሰላም ከጠፋ እኮ ሰው አርፎ ካልተቀመጠ ስለ ክርስቶስ ኢየሱስ የምንመሰክረውን ወንጌል የሚሰማበት ጆሮ አይኖረውም፣ ጆሮ አይኖረውም። ስለዚህ ሁል ጊዜም የምንፈልጋቸው ነገሮች ሰላምን በአገራችን ውስጥ፣ ሰላምን በአካባቢያችን ውስጥ፣ ሰላምን በዓለማችን ውስጥ የምንፈልግበት ምክንያት እግዚአብሔር እኛን ከጠራበት ጥሪ አንጻር ሰላም ለእኛ እጅጉን አስፈላጊያችን ስለሆነ ነው። የእግዚአብሔርን መንግስት ስራ ለመስራት፣ ወንጌልን ለማድረስ ሰላም ወሳኝነት ስላለው ሐዋርያ ጳውሎስ ፊልጵስዩስ ቤተክርስቲያን እየሰራችና እያገለገለች ያለችው ስራም ቀጣይነት እንዲኖር፣ ሰላም እንዲኖራቸው ሲመኝ ነው እንመለከተው። እግዚአብሔር ለእኛም ሰላምን ያብዛልን። ሰላምን የምንፈልግበት ምክንያት ዓለም ሰላምን ከምትፈልግበት ምክንያት አንጻር አንድ አይደለም። እኛ ሰላምን ከምንኖርለት ዓላማ አንጻር እጅጉን በጣም አስፈላጊና አማራጭ የሌለው በመሆኑ ነው። ለአንዳንድ ሰዎች ሰላም መታጣት ዓላማቸውን ማሳኪያ ሆኖ ሊያገለግላቸው ይችላል። ለእኛ ለክርስቲያኖችና ለክርስቶስ ኢየሱስ ለተጠራነው ሰላም ወንጌልን የምንሰብክበት፣ ሰዎች ተረጋግተው እንዲኖሩ፣ ጸጥና ዝግ ብሎ እንዲኖሩ፣ ምዕመናን በሰላም እንዲኖሩ፣ እንዲሁም ደግሞ ውጫዊ ሰዎች ሰላምን አግኝተው መልእክታችንን ለመስማት ልባቸው የተስተካከለ የረጋ እንዲሆን እግዚአብሔር ስለሚፈልግ ነው። ለምን እንፈልጋለን ሰላም ስንል ወጥተን ለመግባት ብቻ አይደለም ሰላም የሚያስፈልገን። ወጥተን በገባን ቁጥር የእግዚአብሔርን መንግስት ስለምንሰራም ጭምር ነው ሰላም የሚያስፈልገን። ስለዚህ ሐዋርያ ጳውሎስ ለዚች ቤተ ክርስቲያንም ሰላምን ይመኛል። ጸጋንና ሰላምን፣ የእግዚአብሔርን ስራ በእኛ ውስጥ፣ የእግዚአብሔርን ስራ ደግሞ በውጭው። ምክንያቱም ሰላምን የሚሰጥ እግዚአብሔር ነው። ለዚህ ነው እኮ ስለ ሰላም የምንጸልየው። ሰላም ከየትም አይመጣም። ሰላም ከእግዚአብሔር ዘንድ ነው የሚመጣው። የሰላም አምላክ ተብሎ የተጠራው፣ የሰላም ንጉሥ የተባለው ኢየሱስ ክርስቶስ ውስጣዊ ሰላም ብቻ ሳይሆን ውጫዊ ሰላምንም መስጠት የሚችል ነው። ስለዚህ ዘለቄታ ያለው ሰላም በውስጣችንም ሆነ በውጭው ከእግዚአብሔር ዘንድ ነው። ሰው ሰላምን ሊሰጠን አይችልም። አንዳንድ ሰዎች በዚህ ጊዜ እከሌ ሰላምን ሊሰጠን ከእሱ ውጪ ሰላም ሊመጣ የሚችል የለም ብለው ለእግዚአብሔር የሚሰጠውን አምልኮና መደገፍን ለሰዎች ስለሚሰጡ እግዚአብሔር የራሱ ክብር በማንኛውም ጊዜ ለማንም እንዲሰጥ ስለማይፈልግ ያስወግዳል፣ ያነሳል። ምክንያቱም ሁልጊዜም ሰው መፈለግ ያለበት የእግዚአብሔርን ሰላም ወደ እግዚአብሔር ነው። እግዚአብሔር ሰላምን በማንኛውም መንገድ ያምጣ፣ ለእኛ ግን ሰላማችን ወሳኝነት አለው። እግዚአብሔር በፈለገበት መንገድ ሰላምን ያምጣ፣ ሰላም ግን አስፈላጊ ነው። ሰላም የሚመጣበትን መንገድ እኛ አንወስንም። እኛ የምንጸልየው እግዚአብሔር ሰላምን እንዲያመጣ ነው። እግዚአብሔርን ሰላም እንዲያመጣ ነው። በሰላም በኢትዮጵያ ውስጥ ያሳለፍንባቸው ጊዜያቶች የተፈጠሩት እኛ በምንፈልገው መንገድ አይደለም ወደ ሰላም የተመጣው። ምናልባት እኛ የምንጸልየው ጸሎት ሌላ ሆኖ እግዚአብሔር በሌላ መንገድ ሰላምን እያመጣና እያረጋ እያሰራን የኖረባቸውን ዘመናት አውቃለሁ። የእኛ ፍላጎትና መሻት ከምናየው ነገር የተነሳ ነው የሚሆነው። የእግዚአብሔር ፍላጎትና መሻት ደግሞ ከእውቀቱ ነው። ዘላለማዊ እውቀት፣ ሁሉን የሚያውቅ አምላክ ስለሆነ ስራው በምድር ላይ እንዲሰራ፣ ወንጌል እንዲሰበክ፣ ሰዎች እንዲድኑ የእግዚአብሔር ዘላለማዊ ፍላጎት ስለሆነ ሰላምን እግዚአብሔር እንዴት አድርጎ አምጥቶ እንደሚሰጠን እግዚአብሔር እሱ ነው የሚያውቀው። ነገር ግን ለእኛ ሰላም ያስፈልገናል። ለፊልጵስዩስ ቤተክርስቲያን ብቻ አይደለም፣ ለኢትዮጵያ ቤተክርስቲያን ሰላም ያስፈልጋታል። ለአዲስ አበባ ቤተክርስቲያን ሰላም ያስፈልጋል። በየቦታው ላሉት ቤተክርስቲያን ሰላም ያስፈልገናል። ውስጣዊ ሰላም በጸሎት አይደለም የምናገኘው። በመወለዳችን፣ በክርስቶስ ኢየሱስ በመወለዳችን ምክንያት ክርስቶስ ሰላምን ሰጥቶናል። ውስጣዊ ሰላም ያጡ ደግሞ ውጫዊ ሰላምም የሌላቸው የሚቅበዘበዙ እጅግ በርካታ ሰዎች አሉ።
በውስጣዊ ሰላማችን ብናርፍ እንኳን ውጫዊው ሰላም ደግሞ መታጣት እኛንም ሆነ ሌሎችን የሚጎዳና ለአገልግሎታችን እንቅፋት የሚሆን ስለሆነ ሐዋርያ ጳውሎስ በዚህ ስፍራ ላይ እንደሚናገረው ለሰላም መጸለይ፣ ለሰላም መስራት፣ ለሰላም መትጋት፣ ሰላምን መመኘት ከእያንዳንዱ ምዕመን የሚጠበቅ ነው። ሰላምን መስጠት፣ ሰላምን ማምጣት የእግዚአብሔር ድርሻ ነው። የእግዚአብሔር በጸጋው ያመጣል። ይህንን በማድረግ ከእግዚአብሔር ጋር በምናደርገው ግንኙነት እግዚአብሔር በሰጠን ተስፋ መሰረት ሰላምን ይሰጠናል። ለጎረቤታችን ሰላም፣ ለወንድሞቻችን ሰላም፣ ለእህቶቻችን ሰላም፣ ለአገር ሰላም፣ ለዓለም ሰላም። ሰላም ለስራችን እጅግ በጣም አስፈላጊ ግብአት ነው። ስራችን ደግሞ ክርስቶስ ኢየሱስን በምድር ላይ መግለጥ ነው፣ መግለጥ ነው። ስለዚህ ሐዋርያ ጳውሎስ ይቺ ቤተክርስቲያን አገልግሎቷን እንድትወጣ ሰላምን ሲመኝላት ነው የምንመለከተው። በዚህ በቀትር ሰዓት ላይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይህንን ሰላም እንዲሰጠን፣ ለዚች ምድር እንዲሰጥ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ለኢትዮጵያ ሰላም፣ ሰላም ለኢትዮጵያ፣ ሰላም ለሰሜን፣ ሰላም ለደቡብ፣ ሰላም ለምስራቅ፣ ሰላም ለምዕራብ፣ ሰላም ለመካከል፣ ሰላም ከእግዚአብሔር ዘንድ ይሁን። አሜን። ሐዋርያ ጳውሎስ ይህንን ካለ በኋላ፣ ለእነዚህ ምዕመናኖች ሰላም ከሰጠ በኋላ፣ እንዲህ በሌላ ቦታ ስፍራ ላይ ሐዋርያ ጳውሎስ ተናግሮት የማያውቀውን ነገር በዚህ ስፍራ ላይ እንመለከታለን። ሁልጊዜም በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌል ይላል። ምን በደስታ እየጸለይኩ እናንተን ባሰብኩ ጊዜ ይላል። አንዳንድ ጊዜ የምናገለግላቸው አገልግሎቶች ህይወት መለወጥና ማደግ፣ የክርስቶስ ኢየሱስ ጸጋ በህይወታቸው መገለጥ ያገለገለውን አገልጋይ ከሚያስደስተው በላይ ማንም ሊደሰት አይችልም። ማንም ሊደሰት አይችልም። የምናገለግላት ቤተክርስቲያን ስታድግ፣ የምናገለግላት ቤተክርስቲያን ኃላፊነቷን ስትወጣ፣ ስታድግ፣ ወደ ክርስቶስ ኢየሱስ ስትጠጋ፣ ምዕመኖቹ በጋራ በአንድነት ሲሰሩ፣ ሲያገለግሉ፣ በእያንዳንዱ በዕለት በዕለት የምትናገሩት የእግዚአብሔር ቃል በሕይወታቸው ፍሬ አፍርቶ ስትመለከቱ፣ በተለይም በርቀት ላይ ሆናችሁ ስትሰሙ ደስታው ወሰን የለው። ሐዋርያ ጳውሎስ እስር ቤት ውስጥ ጊዜ ስለነበረው ሁል ጊዜ ይጸልይ ነበረና ለአብያተ ክርስቲያናት በየስማቸው ነው የሚጸልየው ባገለገለበት ቦታ ላይ። ፊልጵስዩስን በሚያስብበት ጊዜ ግን ልቡ በደስታ ነው የሚፍለቀለቀው። አንዳንድ አብያተ ክርስቲያናትን ሲያስብ፣ ለምሳሌ እንደ ቆሮንቶስ ያሉ አብያተ ክርስቲያንን ሲያስብ ሐዋርያ ጳውሎስ ልቡ እንደሚሰበር በጻፈላቸው መልእክት ላይ ሲናገር ነው የምንመለከተው። ወገኖች፣ ለአገልጋዩ ልብ መሰበር ምክንያት ከምንሆን የአገልጋይ ልብ በደስታ ተፍለቅልቆ እግዚአብሔርን እንዲያመሰግን ምክንያት እንሁን። ይህንን የምንሆነው ደግሞ የሚያገለግሉን አገልጋዮች በትክክል የሰጡንን የእግዚአብሔርን ቃል ኖረን ስንገኝ ነው። ስለዚህ ፊልጵስዩስ ቤተክርስቲያን ሐዋርያ ጳውሎስ የሰጣትን አገልግሎት ኖራ በመገኘቷ ምክንያት ጳውሎስ ወደ እግዚአብሔር ፊት ሲቀርብ፣ ጳውሎስ የፊልጵስዩስን ቤተክርስቲያን ሲያስብ ሁል ጊዜም በደስታ ተሞልቶ ፊቱ በርቶ ለምስጋና እንጂ ለጩኸት አይደለም ወደ እግዚአብሔር ፊት የሚሄደው። ለምስጋና፣ ስለ እናንተ እግዚአብሔርን በደስታ ተሞልቼ ነው የማመሰግነው። እንዴት አይነት እድል ነው! ሌላው ሰው እግዚአብሔርን እንዲያመሰግን ምክንያት መሆን። በእግዚአብሔር ፊት ስለኛ በጩኸትና በእንባ በጸሎት ከሚጸልይ ይልቅ በእኛ ሕይወት የተገለጠው የእግዚአብሔር ጸጋ ጎልቶ ወጥቶና ታይቶ አገልጋዮቻችን እግዚአብሔርን እንዲያመሰግኑ ምክንያት ልንሆን ይገባል። የእግዚአብሔር ቤተሰቦች፣ የእግዚአብሔር ቤተ ክርስቲያን፣ የእግዚአብሔር ቤተ ክርስቲያን። ስለዚህ ስለ እናንተ ሳስብ ደስታዬ ወሰን የለውም። ስለዚህ እግዚአብሔርን አመሰግናለሁ ይላል። እግዚአብሔርን ምን አደርጋለሁ? አመሰግናለሁ። በደስታ ነው የምጸልየው። ምክንያት አለው ሐዋርያ ጳውሎስ። Specific የሆነ በዚች ቤተ ክርስቲያን ሐዋርያ ጳውሎስን በምስጋና በእግዚአብሔር ፊት እንዲጸልይ ያደረጉትን ነገሮች ቀጥለን እንመለከታለን። ሶስት መሰረታዊ ነገሮችን ሐዋርያ ጳውሎስ ይጠራል። የፊልጵስዩስ ቤተ ክርስቲያንና ምዕመኖቹን፣ ቅድም ያነሳቸውን ዲያቆናትን፣ ኤጲስቆጶሳትን፣ ቅዱሳንን በሙሉ በሚያስብበት ጊዜ በደስታ የሚሞላ፣ ያውም በእግዚአብሔር ፊት፣ ያውም ለጸሎት በተንበረከክበት፣ ያውም ለእነሱ ከመጸለይ ይልቅ እግዚአብሔር በእነሱ ሕይወት ውስጥ ከምትሰራው ስራ የተነሳ አንተን አመሰግንሃለሁ ብሎ ልቡ ተፍለቅልቆ በደስታ በእግዚአብሔር ፊት የሆነበት ምክንያት ሶስት ምክንያት አለ። አንደኛው በዚህ ስፍራ ላይ እንደምንመለከተው ምን ይላል? ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ይላል። ሐዋርያ ጳውሎስ በዚህ ስፍራ ላይ አንደኛና የመጀመሪያ ምክንያት ሐዋርያ ጳውሎስ በፊልጵስዩስ በሚያገለግልበት ጊዜ የፊልጵስዩስ ምዕመናን ከሐዋርያ ጳውሎስ ጋር ለወንጌል የቆሙ ነበሩ። የፊተኛው የሚለው እሱ ነው። አብረው በነበሩበት ጊዜ ማለት ነው። በፊት የነበረው ጊዜ ማለት ነው። እሱ በሚያውቅበት ጊዜ ማለት ነው። እሱ በነበረበት ጊዜ ማለት ነው። ወንጌልን አብረው ይሰሩ ነበር። እሱ በሚሰብክበት ቦታ ላይ፣ እሱ በሚያገለግልበት ጊዜ ይህች ቤተክርስቲያን የሐዋርያ ጳውሎስ ጋር አገልግላለች። ሐዋርያ ጳውሎስ በሌላ ስፍራ እንኳን በሚያገለግልበት ጊዜ ይህች ቤተክርስቲያን በገንዘቧ ሐዋርያ ጳውሎስን የምትረዳ የምትደግፍ ቤተክርስቲያን ናት። ከእድገታቸውና ከብስለታቸው የተነሳ ሐዋርያ ጳውሎስ ድጋፍና እርዳታ ከመሰረታቸው አብያተ ክርስቲያናት ከተቀበለበት ቦታ ውስጥ አንዱ የተጠቀሰው ይሄ ነው። የፊልጵስዩስ ቤተክርስቲያን ነች ለሐዋርያ ጳውሎስ አገልግሎት ድጋፍ ያደረገችው። ስለዚህ የሐዋርያ ጳውሎስ በአገልግሎት active በነበረበት ጊዜ፣ ትጉ በነበረበት ጊዜ፣ በሚወጣበትና በሚገባበት ጊዜ ይህች ቤተክርስቲያን ከሐዋርያ ጳውሎስ ጋር ወንጌልን ትሰብክ ነበር። ከዚህ የተነሳ የዛን ጊዜ የነበረው አገልግሎቷ አሁንም ስላልቀዘቀዘ ከፊት ጀምሮ አሁንም ነው የሚለው። አሁን አገልጋዩ በሌለበት ለዛች ቤተክርስቲያን ወንጌልንና ክርስቶስን የሰበከው ሐዋርያ ጳውሎስ ነው። ከዛ በፊት በእነሱ ዙሪያ ላይ እንደዚህ አይነት ስብከትና የተተከለ ቤተክርስቲያን አልነበረም። ስለዚህ ይህንን አገልግሎት ያገለገለ ሰው ከነሱ ጋር መቆየት እጅግ በጣም አስፈላጊያቸው ነው ለነሱ። አለመታደል ሆኖ ሐዋርያ ጳውሎስ ግን በዛ መካከላቸው በሌለበት ጊዜ እነሱ እሱ የሰጣቸውን እሱ በሌለበት ጊዜ እንኳን ትናንት ሲሰሩ የነበረውን አገልግሎት አብዝተው ነው የሰሩት። እንደውም ከዛ አልፎ ሐዋርያ ጳውሎስ ጋር ድረስ ራሳቸውን በመሰጠት በገንዘባቸው ሐዋርያ ጳውሎስንም እስከ ማገልገል ድረስ ደርሰዋል፣ ወንጌልን በማገልገል። ስለዚህ በዚህ አገልግሎታቸው ምክንያት ነው ሐዋርያ ጳውሎስ በእግዚአብሔር ፊት በፊልጵስዩስ ቤተክርስቲያን ምክንያት የተደሰተው። የወንጌል አገልግሎታቸውን ከፊት ጀምሮ የጀመሩትን አገልጋዩ በሌለበት ጊዜ እንኳን የተሰጣቸውን ትምህርትን በእምነት የተቀበሉትን ወንጌል ለሌሎቹ በማካፈል ረገድ ወደኋላ አላሉ፣ ወደኋላ አላሉ። ከዚህ የተነሳ ይህንን አገልግሎት በማገልገላቸው ምክንያት በእግዚአብሔር ፊት እጅግ በጣም ደስተኛ እንደሆነ በዚህ ስፍራ ላይ ሲናገር እንመለከታለን። እውነተኛ አገልጋዮችን ደስ የሚያሰኘው የተመሰረቱትና የተተከሉት ምዕመናኖች ያንን እነሱ ለመመሰረትና ለመተከል ያበቃቸውን ወንጌል ለሌሎች ማካፈልና ቤተክርስቲያን መትከል ሲችሉ ነው። ሲችሉ ሁሉም ሁልጊዜም እኔ በተከልኳቸው አብያተ ክርስቲያናት ውስጥ ሄጄ ሳገለግል ነፍሴ ደስ የምትሰኘው የምረካው ከዚህ ወጥተን አራት ሰዎች ለምን አይሆኑ በሌላ ስፍራ ላይ ሁለትና ሶስት ሰው አግኝተን ህብረት ጀምረናል የሚለው ነገር ሲሰማ ደስታዬ ወሰን አይኖረው። ምክንያቱም ወንጌል በዛ አይነት ሁኔታ ነው እየቀጠለ የሚሄደው። የእግዚአብሔር ዓላማ በህይወታችን ውስጥ ያለው እግዚአብሔር የሚፈልጋቸውን ሰዎች እግዚአብሔር ባሳየን ልክ እነሱ ደግሞ ያንን አገልግሎት ተቀብለው ለሌሎች ማድረስ እንዲችሉ የሚሄድ የሚፈስ ወንዝ ሁል ጊዜም fresh ና ንጹህ እንደሆነ እንዲሁ ደግሞ የምትሄድና ወንጌልን የምትሰብክ ቤተክርስቲያን ሁል ጊዜም በደስታ እንደ ጳውሎስ የተሞላች ነው የምትሆነው። ስለዚህ እነዚህ ሰዎች በክርስቶስ ኢየሱስ ለመኖራቸው ለእግዚአብሔር ቃል ለመታዘዛቸው መገለጫው የተቀበሉትን ወንጌል እስከ ዛሬ ድረስ እያገለገሉ ስለቆዩ እግዚአብሔር ሆይ ስለ ፊልጵስዩስ ቤተክርስቲያን አመሰግናለሁ ብሎ ሐዋርያ ጳውሎስ ስለዚች ቤተክርስቲያን በደስታ በእግዚአብሔር ፊት ሲጸልይ እንመለከታለን። ሁለተኛው በዚህ ስፍራ ላይ የምንመለከተው ደግሞ ይሄንንም ደግሞ ምን ይላል መሰላችሁ? አመሰግናለሁ ይልና በእናንተ መልካምን ስራ የጀመረው እስከ ክርስቶስ ኢየሱስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ ይላል። አገልግሎታችሁ በዚህ የሚቆም አይደለም። ጌታ እስከሚመጣ ድረስ በእናንተ ውስጥ የሚሰራው እግዚአብሔር ነው ነው የሚለው። እግዚአብሔር የተመሰገነ። ይህን ማወቅ አለብን። በሰው ውስጥ የመልካሙን ስራ የሚሰራ እግዚአብሔር ነው። እግዚአብሔር በእኛ ህይወት ውስጥ እንዲሰራ ነው እኛ ለእግዚአብሔር መሰጠት ያለብን። ዕቃ ነን የእግዚአብሔር። እሱ በእኛ አልፎ ነው የሌሎችን የሚነካው። ስለዚህ እግዚአብሔር በእናንተ የጀመረውን እስከ ክርስቶስ ኢየሱስ እንዲቀጥል ተረድቻለሁ። ከምን? ከእንቅስቃሴያችሁ የተነሳ፣ ከታማኝነታችሁ የተነሳ፣ አገልግሎታችሁን ይዛችሁ እስካሁን ድረስ ከመቆማችሁ የተነሳ ይህ ነገር የሚቆም አለመሆኑን ተረድቻለሁ። ስለዚህ እግዚአብሔርን ስለዚህ ነገር አመሰግናለሁ። በእናንተ ውስጥ የሚሰራው እግዚአብሔር ነው። ይሄ ስራ ደግሞ ቀጣይነት አለው፣ ወቅታዊ አይደለም። የወንጌል አገልግሎት ቤተክርስቲያን በስሜት የምትጀምረው አይደለም። ሲሞቀን የምንሰራው ሲበርደን የምንተወው ስራ አይደለም። ክርስቶስ ኢየሱስ እስከሚመጣ ድረስ እግዚአብሔር በእኛ ህይወት ውስጥ አልፎ የሚሰራው ስራ ስለሆነ ቤተክርስቲያን ለእግዚአብሔር በእርሷ እንዲሰራ ልቧን መክፈት አለባት።
ያህች ቤተ ክርስቲያን ለሌሎች ላገለግሏት ምእመናን የደስታ ምክንያት ትሆናለች። ሌላው በዚህ ስፍራ ላይ የምንመለከተው ሁለተኛ ሐዋርያ ጳውሎስን ያስደሰተው ነገር እምነታቸውን አልጣሉም። ሐዋርያ ጳውሎስ በእስር ቤት ውስጥ ነው ያለው። የተቀበሉትን እምነት አልጣሉም። በእምነታቸው ነው ጸንቶ የቆዩት። በእምነታቸውን አለመጣላቸውን የምታውቁት የተቀበሉትን ወንጌል ተሸክመው ያገለግሉ ነበር። እምነቱን የሰበከላቸው ሰው በመካከላቸው ባይኖር እንኳን፣ እስር ቤት ውስጥ ቢሆን እንኳን እነሱ ግን እምነታቸውን አልተውም። ምክንያቱም ሐዋርያ ጳውሎስ ከነሱ ጋር የሚኖር ሳይሆን ለዘላለም ከነሱ ጋር የሚኖረውን ጌታ ኢየሱስ ክርስቶስን ያስተዋወቃቸው። ያመኑት ሐዋርያ ጳውሎስን ሳይሆን ያመኑት ክርስቶስ ኢየሱስን ስለሆነ ጳውሎስ ኖረም አልኖረም አሁን ክርስቶስ ከነሱ ጋር እንደሚኖር ስለሚያውቁ ይህንን እምነታቸውን አልተውም። በየቀኑ እሱ እንዲከታተላቸው አላስፈለጋቸው። እሱ ከክርስቶስ ኢየሱስ ጋር ነው ያገናኛቸው። አንድ አገልግሎት ታውቃላችሁ፣ ዘላቂና ዘለቄታ ያለውና ሕይወት ያለው መሆን የሚችለው በእግዚአብሔር ቤት ውስጥ ራሳችንን የምንሰብክ፣ ጸጋችንን የምንሰብክ፣ ጥሪያችንን የምንሰብክ ሳይሆን ሰዎችን ከክርስቶስ ኢየሱስ እምነት ጋር ስናገናኝ ክርስቶስ ኢየሱስን ያገኙ ሰዎች በእኛ በኩል ሳይሆን በቀጥታ ከክርስቶስ ኢየሱስ ጋር መኖር እንዲችሉ አድርገን ስናቆምና ስናገለግል ነው። እውነተኛ አገልግሎት፣ እውነተኛ አገልጋይን የማፍራት አገልግሎት ይሄ ነው። ሐዋርያ ጳውሎስ ከክርስቶስ ጋር ስላገናኛቸው ከክርስቶስ ጋር የተገናኙትን እምነት እነዚህ ምዕመናን አልተውም። ከዚህ የተነሳ ይህንን እምነት ለሌሎቹ ለማካፈል ልባቸው የተነሳሳ የተሰጡ እግዚአብሔር በእነሱ እንዲሰራ ራሳቸውን ያዘጋጁ ስለሆነው ሐዋርያ ጳውሎስ እምነታቸውን ስለነዚህ እምነት እኮ እምነታቸው ሁሉ በተለያየ ስፍራ የተሰማ በማስረጃ በስራ የገለጡት እምነት ነው። የራሳቸውን ገንዘብ ለመስጠት የማይሳሱ ለክርስቶስ ወንጌል ስራ የተነሳሱ ናቸው። በመከራና በችግር ውስጥ ሆኖ በረሃብ ውስጥ ሆኖ ክርስቶስ ኢየሱስን ለማገልገል የበቁ የቆሙ ናቸው። ሌላ በዚህ ስፍራ ሶስተኛ የምንመለከተው በእናንተ መልካምን ስራ የጀመረው እስከ ክርስቶስ ኢየሱስ ድረስ እንዲፈጽመው ይህን ተረድቻለሁ ይልና ደግሞም ይላል በእስራቴ ወንጌልንም መመከቻ እና መጽናኛ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁ ብሎ ሶስተኛውን ሀሳብ ያቀርባል። ሐዋርያ ጳውሎስ ወንጀለኛ ተብሎ ነው በሮማ መንግስት የታሰረው። ለመሟገት ነው ወደ ኢየሩሳሌም የሄደው። ይህን ወንጀለኛ ተብሎ በመንግስት ወንጀለኛ ተብሎ ለምርመራ የታሰረው ሰው መተባበር ራሱ ወንጀል ነው በሕግ። ወንጀለኛ አለመሆኑን ስለሚያውቁ እስከ መጨረሻው ድረስ ጳውሎስ ጋር የቆሙት እነሱ ናቸው። ጳውሎስ በብዙ ሰዎች ተከድቷል። አብረው የሚያገለግሉ ሰዎች እንኳን እንደከዱት፣ አንዳንድ አብያተ ክርስቲያናት ሳይቀሩ ጀርባቸውን እንደሰጡት ይናገራል። ነገር ግን የፊልጵስዩስ ቤተክርስቲያን ከሐዋርያ ጳውሎስ ጋር እስከ እስር ቤት ድረስ ነው ገንዘባቸውንና ሀብታቸውን አዋጥተው የላኩት። መከራ በገጠመው ጊዜ፣ በታሰረ ጊዜ ወደኋላ አላሉ። ለምንድን ነው? ይሄ እምነትና ወንጌል ስላስተሳሰራቸው ነው። ስለዚህ ከጳውሎስን ብቻውን አልተውትም። ከሱ ጋር ቆሟል። አጋርነታቸው ነው። ከጳውሎስ ጋር አጋርነታቸው፣ አገልግሎታቸውና እምነታቸው እነዚህን ሰዎች ምን አድርጓቸዋል? እንዲመሰገኑ አድርጓቸዋል። እምነታቸውን አልጣሉም። አገልግሎታቸውን ወንጌልን አገልግሎት በተገቢው መንገድ እየፈጸሙ ነው። እንደገና ደግሞ ከሐዋርያ ጳውሎስ ጋር አጋር ናቸው። ስለተመቻቸው ስላልታሰሩ ሐዋርያ ጳውሎስን አልተውትም። ስለዚህ ከኔ ጋር መከራዬን በመቀበል አብራችሁን ስለቆማችሁ እንኳን እግዚአብሔርን ስለ እናንተ አመሰግናለሁ እያለ ይናገራል። ስለዚህ በእነዚህ በሶስት ነገሮች ይህች ቤተክርስቲያን ለሐዋርያ ጳውሎስ ምን ሆናለች? ለሐዋርያ ጳውሎስ በእግዚአብሔር ፊት የደስታ ምክንያት ሆናለች። ከዚህ የተነሳ ሐዋርያ ጳውሎስ የፊልጵስዩስን ቤተክርስቲያን ኤጲስቆጶሳት፣ የፊልጵስዩስን ቤተክርስቲያን ደቀ መዛሙርትና የፊልጵስዩስን ቤተክርስቲያን አጠቃላይ ማህበረ ምዕመናንንና ቅዱሳንን እግዚአብሔር ፊት ስለነሱ እግዚአብሔርን እንዳመሰገነ በደስታም ስለነሱ እንደሚጸልይ በዚህ ስፍራ ላይ ሲናገር እንመለከታለን። እያንዳንዳችንን እግዚአብሔርን ሰዎች በእኛ ምክንያት እግዚአብሔርን የሚያመሰግኑ ያድርገን። እንጸልይ። እግዚአብሔር አምላካችን ሆይ፣ ስለዚህ ቀትር ጊዜ አንተን እናመሰግናለን። በዚህ ሰዓት ስለመገብከን ቃል እግዚአብሔር ሆይ፣ በእኔ አልፈህ ደግሞ ስለተናገርካቸው ሰዎች ሁሉ አንተን አመሰግናለሁ። በሚቀጥለውም ደግሞ ጌታ እግዚአብሔር ሆይ፣ በዚህ እውነት ጌታ እግዚአብሔር በቃልህ በዚህ መጽሐፍ እየተናገርክ ሕይወታችንን መግብ፣ ሕይወታችንን አድስ፣ ሕይወታችንን ለውጥ፣ ሰላምንና ጸጋን አብዛልን በጌታ በኢየሱስ ክርስቶስ ስም። ይህንን መልእክትና ሌሎችንም ቪዲዮዎች ከ YouTube ቻናሌ ላይ ማግኘት ትችላላችሁ። Subscribe በማድረግ መልእክቱ እንዲደርሳችሁ አድርጉ። ለሌሎችም አካፍሉ፣ share በማድረግ እግዚአብሔር ይባርካችሁ። አገልግሎታችን የጋራ ስለሆነ በዚህ ደግሞ በአገልግሎት ውስጥ እንድትሳተፉ በጌታ ፍቅር እለምናችኋለሁ። ከዛ በተረፈ ደግሞ በአስተያየት መስጫው ላይ ሁል ጊዜ አስተያየታችሁን ስጡን። እወዳችኋለሁ። ጌታ ይባርካችሁ።